አበጀሽ ንብረቷን ሻሽጣ ወደ ይዋዳንጋ እና ማሂጋ መጣች ማለት ነው። እውነት ለመናገር ንብረት መሸጥ የለባትም ነበር። ምክንያቱም የከተማ ኑሮ አይታወቅም። ከተማ ኑሮ ውድ ነው ማለት ነው እና ያንን ሀብቷን ውርሷን መሸጥ የለባትም ነበረ። ነገር ግን ሻሽጣ ወደ ሸገር ሸከተፍ ሸከተፍ እያለች መታለች ማለት ነው። ኦርዎ እያለች እንግዲህ በፍጹም እኔ አልሄድም በመኪና፣ እኔ እዛ ያመመኝ ይበልጣል። አሁን ግን ድጋሚ በመኪና አልሄድም፣ ነይ በእግራችን ነው የምንሄደው ብላ እንግዲህ የዋዳኔ ደግሞ እባክሽ ደክሞኛል፣ እኔ እኮ ደከመኝ ስትላት፣ አረ የምን መድከም ነው፣ እኔ አልፈልግም፣ አብረን ነው መሄድ ያለብን በእግራችን፣ ትንሽ ነው ትንሽ ነው እያለች እንግዲህ የዋዳኔ ዛሬ ድክም አድርጋታለች ማለት ነው። ምክንያቱም እኛ የገጠር ልጆች ጀግኖች እኮ ነን። እኛ የገጠር ልጆች ከመኪና ይልቅ እግራችን እራሱ መኪና ነው ማለት ነው። እና እምቢ ብላት በእግሯ እቤቷ ድረስ መጡ ማለት ነው። እንግዲህ ከገጠር ወደ ሸገር እስከምትመጣ ድረስ በመኪና ነበር። ከሸገር እዛው ሸገር ግን እነ የዋዳን አካባቢ እስከ መድረስ እነ የዋዳን ቤት እስከምትደርስ ድረስ ግን በእግራቸው እያወሩ ነው የመጡት ማለት ነው። እና እንዴት ነው ይሄንን አዲስ አበባ ኑሮ ወደድሽ ወይ እንዴት ነው ስትላት፣ አረ እንደው ወዳ እንደው እንደው እያለች ነበር ማለት ነው። ኧረ ተይ አበጀሽ ተይ እንደው ቆይ ካልወጣሁ እያልሻል ነበር እንዴ? እንደው በቃ እኔ ሸገር ውሰዱኝ፣ አዲስ አበባ ውሰዱኝ እያልሻል ነበር እንዴ? አይ መች ወደ ቆረጠብኝ ብለሽ ነው ያቺ ትንጓለል እንኳ እሷ እንኳ ጋር ብታይ ስንለያይ እንዴት እንዴት ተላቀስን፣ እንዴት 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 ተላቀስን። እስኪ ተይኝማ፣ እስኪ ተይኝ፣ ኧረ ተይኝ እንደው የሀገሩ እንደው የሀገሩ እያለች እውነት ደስ የምትል እንግዲህ አበጀሽ ደስ የምትል ሌና ማለት ነው። ሰላም ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶች። እንግዲህ ቪዲዮውን እስከ መጨረሻው በማየት ተባበሩኝ ማለት ነው። ሀሳብና አስተያየታችሁንም ስጡ። የዋዳን ድራማ ቀጣዩ ክፍል ተለቋል ማለት ነው። ማህዬ እና ዳግዬ እያወሩ ነበር ማለት ነው። የእህትና የወንድም ፍቅር ይለያል። እና ዳግዬ ወይኔ እህቴ ግን ይሄ ቤት አያምርም፣ እንዴት ነው እንዴት አባቱ ያምራል እያላት ነበር የነ የዋዳንን ቤት ማለት ነው። አዎ በጣም ያምራል፣ ቆንጆ ነው። እኔ ኮቴ ለአንቺ የምመኝልሽ ግን ከዚህ የበለጠ ቤት ነው አላት። ተስፋ አድርጋለሁ ወንድሜ፣ በቃ እኔ አደርግልሻለሁ ወደፊት፣ እኔ እሰራልሻለሁ፣ እኔ እገዛልሻለሁ ወደፊት አላም ማለት ነው። ተስፋ አድርጋለሁ ወንድሜ። ይህን ሰሞን እኮ ሁሉ ነገር ተደራርቦብኝ፣ ግን ትምህርትህን እየተማርክ ነው አለችው። አዎ እህቴ እየተማርኩ ነው እንዴ፣ በደንብ በደንብ እያለ አፉ ኩልትፍትፍ እያለ እንግዲህ እሱ ያው ውሸታም ነው እንደዛ እያለ እህቱን እያሳመናት ነበረ ማለት ነው። ውይ ዳግዬ፣ እኔ ግን ነገሮች ስለተደራረቡብኝ ነው እንጂ ሁሌ እስከ መቼ ድረስ ነው እዚህ እና ይዋዳን ጋር የምንኖረው? ስለዚህ መከራየት አለብን እና እዛ እድሮ ቤታችን ሂደህ ነበር ወይ ስትለው፣ አይ ኧረ እኔ አልሄድኩም አላም ማለት ነው። እኔማ ብታይ በቃ ያ የተወለድኩበት ያደግኩበት ቤት ነው የሚመስለኝ። እናም ደግሞ በቃ ያንን ሰፈር ሳየው ደስታ ይሰማኛል፣ ስቀር ደግሞ ቅርቅር ይለኛል እያለች ስለ ድሮ ሰፈራቸው እያወራች ነበረ ማለት ነው። ማን ነበረች ያቺ ደግሞ የሆነ ሴትዮ እያለች ስታወራት ማን ያቺ ሴትዮ ብሎ ስሟን ገለጸላም ማለት ነው። ህዋን ነው ያላት ብቻ ስሟን ገለጸላም ማለት ነው። እንዴ ስሟን ታውቀዋለህ እንዴ ምናምን ስል አዎ አዎ፣ ግን በቃ እስኪ አንድ ቀን ሂጄ አያታለሁኝ ጎረቤት ጥሩ ነው ስትላት እኔ ጋር እንሄዳለን አብረን አለ ማለት ነው። ዳግዬ እንግዲህ ሚስጥሩ እንዳይወጣበት ስለፈለገ አብረን እንሄዳለን እህቴ አላም ማለት ነው። እና ደግሞ ሳሚና ሊዲያ እንግዲህ አብረው ቁጭ ብለው ነበር። እንዴት ነሽ ሊዲያ የሰሞኑ ነገር እያለ እያጽናናን ነበር ማለት ነው። ተወኝ እባክህ ሳሚ፣ እኔ ያለሁበትን እኔና ፈጣሪ ነን የምናውቀው፣ እኔ ብቻ ነኝ ለራሴ ያለሁት አባቴ ምነው የድሮ ሁሉም ነገር ፈራርሶ የድሮ ነገር ቢመለስልኝ እላለሁ። አባቴም ባይሞት እናቴም ደግሞ ባታበድ ይሻል ነበረ እያለች የውስጧን እየተናገረች ነበር ማለት ነው። እንግዲህ አንዳንዴ ሁን ያለው ይሆናል እያለ ስለሱም ታሪክ ሲያወራት ነበረ። እኔ አባቴን ድሮ በጣም ነበር የምፈልገው፣ ነገር ግን እና እናትህን አልጠይካትም እንዴ አባቴ የት ነው ብለህ ስትለው፣ አይ እጠይቅ ነበር ግን ከሆነ ሰዓት በኋላ ተውኩኝ። ምንም ያው ጠይቄ ምንም ነገር ስለማላገኝ ምክንያቱም ያው ዝም ነው ዝም ነው እያለ ስለ እንደዚህ አይነት ነገር ስነግራት ዝም ትለኛለች እያለ ስለ እናቱም ሲያወራ ነበረ ማለት ነው እውነት ለመናገር። እና ሳሚዬ እኔ ሁሌም ከጎናችሁ ነኝ እያለ እያወራ ነበረ። ቤዛ በሌላ በኩል እንግዲህ ቤዚና ሳሚዬ ተገናኙ። አረው አንተ ሳሚ ግን በጣም ጠፍተሃል ጠፍተሃል አለችው ማለት ነው። ምን ላድርግ ብለሽ ነው busy ሁኜ ነው ምናምን ሲላት፣ አረ እውነት አይደረግም፣ በዛ ላይ ደግሞ ይሄን ያህል እነሱ እንደ በዛ እኮ ምናምን ስትለው፣ እኔ ለጋሼ ቤተሰቦች በጣም ማድረግ አለብኝ እና እነሱ ያኔ እነሱ ለእኔ ብዙ ነገር አድርገውልኛል። አሁን ደግሞ የእኔ ተራ ነው። ለእነሱ ብዙ ነው ብዙ ነገር ማድረግ እፈልጋለሁኝ። ከዛም አልፎ ደግሞ የዋዳንን እኔ አፈቅራታለሁ እያለ እያወራት ነበር ለቤዚ ማለት ነው። እሱን አውቃለሁ እረዳሃለሁ አለችው። ከዛም በኋላ ስለምትረጅኝ ከልብ አመሰግናለሁ ቤዚዬ፣ ግን አንድ ነገር ላስቸግርሽ ነው። ምክንያቱም ያው ታውቂያለሽ ሂሩት እንዳበደች፣ ስለዚህ ሆስፒታል አጎትሽ ሆስፒታል መመርመር አለበት ስትለው ሲላት፣ እንዴ ምን ችግር አለው ታዲያ ማንኛውም ሰው እኮ ይመረመራል ትሄደ አለችው። አይ እንደዛ አይደለም፣ እሱ አሁን ወንጀለኛ ነች፣ ሂሩት ወንጀለኛ ስለሆነች አጎትሽን አንቺ አናግረሽው ብትመረመር እንግዲህ ደብቀው ብትመረመር እያለ ነበረ ማለት ነው። ምንም ችግር የለም የቻልኩትን በሙሉ አደርጋለሁ እያለች ቤዝዬ ስታጽናናው ነበር። እዚህ መልካምነት ይለያል ማለት ነው። ከዛ አመሰግናለሁ ጓደኛዬ ብሎ እንግዲህ ጓደኛ ለጓደኛ ተመሰጋገኑ ማለት ነው። በሌላ በኩል ሊዲያ እንግዲህ እናቷ ጋር ሽጉጥ ብላ እንትን እያሉ ነበር ማለት ነው። የእናትና የልጃቸውን ተቃቅፈው ዝም ተባብለው አበጀሽ በሩን ከፍታ መጣች። ከዛ እንዴት ውሻ እንዳደረገች እኔ ሊዲያ የምትባል የሰይጣን ቆራጭ በጣም ደሜን አፈላችው። አንቺ ደግሞ ማነሽ? ውጭ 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 ውጭ! ኧረ እኔማ ምን ላድርግ ከገጠር እኮ ቆሎ ይዤ መጥቼ እሱን እንኳ ብበላ ብዬ ነው ዝም ዝም ስላለች ነው። አረ ይቅርታ ይቅርታ እያለቻት ነበር ማለት ነው። ስለምን ይቅርታሽ ነው የምታወሪው? ይቅርታሽ እዛው ገደል ይግባ። አሁን ሂጂ ውጭ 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 ደግሞ አንቺ ማንሽ እያለች ሊዲያ እንግዲህ ይሄንን መጥፎ ማንነቷን እየተናገረች ነበር ማለት ነው። እስከ መቼ ነው ይቺ ሴትዮ መጥፎ የምትሆነው? እኛ አናቅም ማለት ነው። የእውነት የጉድ ነው። ከዛ መታ ሶፋው ላይ ቁጭ ብላ እንግዲህ ወሬዋን እየኮመኮመች ነበረ። ዝም ብላ በሀሳብ ማለት ነው። በሀሳብ ነው ኩምኩም የምታረገው። ከዛ ማህዬ መጣች። አክስቴ አክስቴ ተባብለው ተቃቀፉ። ፍቅራቸውን ከተሰጣጡ በኋላ ውይ እግርሽን ልጠብሽ እንዴ የደከመሽ ትመስላለሽ አለቻም ማለት ነው። እንዴ እኔን ግን አንድ ቀን እግርህን ልጠብህ ብለሽኝ አታውቂም። ረረረ እንግዲህ አቀባበል ብሎ ሳሚ አሾፍባት ማለት ነው አበጀሽ ላይ። ከዛ በኋላ ኧረ አንተ የተው ስንት ቀን ይሁን ገና እኮ ትናንት አይደል እንደ የመጣሁት እያለች እሷም መልስ መለሰችለን ማለት ነው። ማህዬ እኔ ይህን ልጅ ምንም አልወደድኩትም፣ እንዲሁ ነገርኩሽ ቀልቤ ሊወደው አልቻለም ማለቻም ማለት ነው። አታስቢ ምርጥ ልጅ ነው ሳሚ፣ አሁን ስትግባቢው ትወጂዋለሽ እና ምርጥ ልጅ ነው አለቻት። አረዳ እኔ ግን ይሄ ገጠር ተከትሎ የመጣው ልጅ በፍጹም እኔ ልወደው አልቻልኩትም፣ ልወደው አልቻልኩም፣ አልወደድኩትም እያለች ነበር ማለት ነው አበጅሽዬ። ከዛ ምግብ እንስራ ብለው እንግዲህ ምግብ እየሰሩ ድብር አድርጓታል ማለት ነው። አበጀሽ ለምን ምን ሆነሽ ነው ምን ሆነሽ ነው ስትል እንደው ተቆጥተሽ እንደው ብዬ ምክንያቱም ሳልነግርሽ ስለመጣሁኝ አለቻት። አይ በቃ አንዴ የሆነ ሆነ። በእርግጥ ነግረሽን በነበር ደስ ይለኝ ነበር አዋይተሽ በነበር ነገር ግን አሁን ካለፈ በኋላ ምን ያደርጋል ብለሽ ነው አታስቢ አለቻት ማለት ነው። እሰይ በቃ አሁን ደስ አለኝ ብላ ተቃቀፉ ማለት ነው። የእውነት ፍቅር ተሰጣጡ፣ ደስ ይላል። እንግዲህ የዋዳኔ ደግሞ ያው ዛሬ ሳሚ ጋን ቀረብ ቀረብ አላለችም ማለት ነው። እውነት ሳሚ ደግሞ ዳነ ወይ? ምክንያቱም ዛሬ ቀጠሮ ነበራት ማህዬ ማለት ነው። ከማህዬ ጋር እያወሩ እንዴት ሆነልሽ ቀጠሮ እያላት ነበረ። አይ አሁንም ገና ነው እና ደግሞ ቤት መከራየትም እንፈልጋለን እኛ ሼክም ሆን አበጅሽም አሁን መጣች እና ብዙ ሆንን፣ ግን ለይዋዳን እንዳትነግራት ሁለት ስራ መስራት አለብኝ፣ ተጨማሪ ስራ መስራት አለብኝ፣ የግዴ ራሳችንን መቻል አለብን እያለች እያወራች ነው ማለት ነው ማህዬ። እውነት ለመናገር ማህዬ ኑሮ አልሞላላ ብሏል። ቤት ኪራይ አለ፣ ልጁ ደግሞ መቼም አውዴ ነው ቂጡን ወደል ወደል እያደረገ አይሰራ ማለት ነው። ጭራሽ እሱ ባለጌ ነው። እንደውም ከነ ሂሩት ጋርና ከዛች ከሴትዮ ጋር ተስማምቶ የይወደንን ህይወት ለማመሰቃቀል የሚሞክር ልጅ ነው ማለት ነው። ነገር ግን በውሸት ቃል እየገባላት ከዚህ በላይ ቤት እሰራለሁ፣ ልዩ ቤት ምናምን እያለ ትምህርቴን እማራለሁ እያለ እህቱን እየጎዳ ይገኛል። ማህዬ ደግሞ ለወንድሟና ለምትወደው ሰዎች እያለች ልቧን ልቅ ታደርጋለች፣ ብዙ መስዋዕት ትከፍላለች ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ ማለት ነው ውዶቼ። Like፣ share፣ subscribe፣ comment በማድረግ ቤተሰብ ሁኑ። ቀጣይ በሰላም።